አይደለም በፍጹም። ምክንያት ያለነው ከፈጣሪ በታች ለራሳችን ራሳችን ብቻ ነው ያለነው። ስለዚህ በየትኛውም ሁኔታ መጠንከር አለብን እና በጣም ነው የወደድኩት ማለት ነው።
ሶፊ፣ ደነገጥሽ? ፀሐይ በጣም መቶኛል።
ጆሲ እንግዲህ ወደ ሸገር ተመልሷል። እንግዲህ ከጓደኞቹ ጋር ተመልሷል። ሄልዬ እንግዲህ ዛሬ ሽቅርቅርቅርቅር ብላለች። እንግዲህ ከራስ በላይ ንፋስ ብላለች። እውነትሽን ነው ሄልዬ፣ እንዴ ለራስ ስትሆኝ ነው እንጂ በዚህ ጊዜ ማንም ደከመች አመማት የሚል የለም። እውነትሽን ነው የኔ እናት ሽቅርቅር። ውድ ቤተሰቦችዬ በአዲስ ቪዲዮ ተመልሼ ስመጣ ጆሲ 17 እና ሄሉ ሽቅርቅሯ ጋር ነው የመጣሁት። እንግዲህ ሄለን እና ወንዶች እንግዲህ ጆሲ ተመልሷል ወደ አዲስ አበባ እና የእውነት በጣም surprise የሆኑት ልጆቹ እና የሆነ ደስ ይላል። በቃ ያልጠበቁት ነገር እኔ ግርም ያለኝ ነገር ያሙ አሙ እኮ ነው እንዴ ግራ ገባው ቆመና ከዛ ሲዘል ገረመኝ። እውነት እንደዚህ አይነት ጓደኛ፣ እንደዚህ አይነት ጓደኝነት ደስ ይላል በጣም አስባችሁታል። በዚህ ጊዜ እንደዚህ አይነት ጓደኞች ማፍራት ማለት ልክ እንደ ቤተሰብ እንደ family እሱ ራሱ ተደስቶ በቃ ወደ ቤተሰቡ መሄድ ነው የሚመስለው። በቃ የሆነ ከሩቅ ሀገር የመጣ የቆዩ ምናምን ነው የሚመስሉት እና ከምር ፍቅራቸው በጣም ነው ደስ የሚለው፣ አንድነታቸው አንድ ላይ ራሱ ሲሰሩ ቪዲዮ በቃ በጣም ነው ደስ የሚሉት። እና ፈኪ እንግዲህ ሶፊሻም እንግዲህ surprise እዛ እኔ ከምር እዚህ ጋር ሶፊ የጠበኳት በቃ ናፈቀን ጆሲ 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 ሲሉ ስለነበረ በዛ ጊዜ እንግዲህ ሶፊ አሁን እሱን አላቀፈችውም። እኔ በጣም እዛ ጋ የገረመኝ እሱን ማለት ነበር የፈለግኩት እና ሶፊን አላቀፈችውም ማለት ነው። በጣም የምገረምላት እሷና ፈኪ እዚህ ጋር ነው በቃ አሳኪታል። እሷ አሁን ካሜራ ራሱ አላየችም። ከካሜራ ጀርባ ራሱ በቃ አሁን ይጠቃቀፋሉ፣ ሰላምታ ይባላሉ ቢባል ራሱ አስቡ እንግዲህ እኔ ከአንዴ ሁለቴ ሶስቴ አየሁት እና በጣም ጎበዝ ነች እሷና ፈኪ እውነት ሀራም ስለሚባል ተግብሮታል ማለት ነው። በጣም ጎበዞች ናቸው። በቃ የሆነ ነገር ጥንቃቄ ያላቸው በቃ በጣም ጠንካራ ናቸው በሃይማኖታቸውም እና ደስ ይላሉ በጣም። እንግዲህ ሁላቸውንም ጠርቶ ነበረ። ሁላቸውም ተገረሙ። መቅዲን ደግሞ እንኳን በቃ እንኳን ደስ አለሽ፣ እንኳን መጣልሽ፣ እንኳን መጣልሽ፣ እንኳን ደስ አለሽ ብሏታል። እንግዲህ መቅዲን እና መቅዲ ይመስለኛል ጆሲን ትወደዋለች እንደሚመስለኝ ባለው በጣም ነበር ያለቀሰችው እና አሳዘነችኝ። እኔ ራሱ ስታለቅስ እና መቅዲሻ እንግዲህ ጆሲ ተመልሷል እና ቤቱንም መልሰናል። በቃ ሁሉም ነገር ተዘጋጅቷል። ቤትን ገብተህ እንደ ሄድክ ቤትን መግባት ብቻ ነው ብሎ እንግዲህ surprise አድርገውታል አድርጎ አረጉትና ማለት እንደዚህ አይነት ጓደኞች በጣም ደስ ይላል። ጥሩ ነው። በቃ እንደዚህ አይነት ጓደኞች እርስ በራሳቸው ይደጋገፋሉ። በቃ እኛ አለንልህ ና ምንም ችግር የለውም ብለው አዝነው ቪዲዮ ሲሰሩ ነበር እና ባለፈው ራሱ ቸግሮናል እኛ ቸግሮናል እኛ ብሎ ሲያሾፍ ነበር እና ያለ እና ጆሲ 17 ተመልሷል። እውነት በጣም ነው ደስ የሚለው ምክንያቱም የራሱ እቅድ ስላለው የራሱ አላማ ስላለው እሱን አሳካለሁ ብሎ ነበር የሄደው እና ያው ቤተሰብ ጋር ደርሶ እንግዲህ ተመካክሮ ከራሱ ጋር ተመካክሮ ምናምን እንደዚህ አይነት ጓደኛ ደግሞ አሪፍ ነው። ምክንያቱም ይተጋገዛሉ በቃ በሀሳብም አለ አይደለ ሲደብር ራሱ ምናምን አለ ጀማ ሲሆኑ በጣም ነው ደስ የሚለው። እንደዚህ አይነት ጓደኝነት እና የእውነት በጣም ምርጥ ጓደኞች ናቸው። አይለያችሁ ያለው እንግዲህ ሶፊ እኛ ራሱ በቃ አንተ ስለናፈከን እናምጣው እንዴ ምናምን እያልኩ ነበረ ስትል ነበረ ሶፊ። እንግዲህ ሄደውና ሄደን እናምጣው እንዴ ሳስብ ነበረ በቃ አሁን ስቀር አሳዘገ ምናምን ሲሉ ነበር። እና እውነት አንዳንዴ የሰው ፍቅር ይስጣችሁ፣ የሰው ፍቅር ይስጣችሁ ከምር። ያው ጆሲ በጣም ጥሩ ሰው ነው። ጥሩ ሰውም ስለሆነ ነው ሰው እንደዚህ የሚወደውና ጆሲ አስታራቂ ይላል እንግዲህ።
እና እሱም ማስታራቂ ነው እንግዲህ እሱም ጥሩ ሰው ነው፣ መልካም ሰው ነው። እንግዲህ መልካምነት እንደዚህ ቀጥልበት ጆሲ። እንግዲህ ሄሉዬ ዛሬ ሽቅርቅርቅርቅር ብላለች። እንግዲህ ስጦታ ሰጥቷታል። ፋፍሽ ብላለች። እንግዲህ ጠጉሯን ተሰርታለች። አሞኝ ነበረ ተኝቼ ነበረ ይሄን 2 ቀን ብላለች። እና ማኝታ ምንም አያደርግም ተነሺና ተንቀሳቀሺ ሄሉዬ የኔ ውድ ራስሽ በራስሽ ነው እንጂ ማድረግ ያለብሽ ሰውን አትጠብቂ ብዬ ራሴን አሳምንኩ። እና እውነትሽን ነው። በዚህ ጊዜ ራስሽን በራስሽ ነው እንጂ እከሌ ጓደኛዬ ይደርስልኛል፣ እከሌ ጓደኛዬ እንደዚህ ያደርግልኛል ማለት በዚህ ጊዜ ውሸት ነው። ማንም ይሁን እህትም ትሁን ወንድምም ይሁን የእሷን ህመም አይታመሙላትም። እውነቷን ነው፣ ከምሯ ነው። የእሷን ህመም ማንም ሊታመም አይችልም። እሷ ብትታመም ወዲያው እንዳለችው ወዲያው ራሱ ጨጓራ ራሱ ብትታመም ራሱ ህመሟን የምታውቀው እሷ ነች እንጂ ሌላ ሰው አይደለም። ሊያዝኑላት ይችላሉ። በእርግጥ እውነቷን ነው። እና ከምር ጥሩ ጥሩ አነጋገር ነው። እንግዲህ ወደ ጠጉር ቤት ሄጄ ጠጉሬን ልሰራ ነው ብላ ጠጉሯን ተሰርታ እንግዲህ ተሽከርክራለች። እንግዲህ ሄሉ እንግዲህ ለበዓል የሆነ የምሄድበት ቦታ ለመስቀል ለማክበር ብላለች። እንግዲህ በጉራጌ በጣም ይከበራል መስቀል የታወቀ ነው። በጉራጌዎቹ እንግዲህ ብዙ አይነት አለ አለች። እውነቱም አዎ ሲባል እሰማለሁ እንጂ እኔ ሄጄ ስለማላውቅ እና ጥሩ ነው፣ ደስ ይላል። እንግዲህ እሷ ወጣ ብላ ልታከብር ነው ዘንድሮ። ባለፈው አመት ከነ ማርክ ጋር ነበር ያከበሩት። እና እንግዲህ ያ ነገር አለፈ። የማያልፍ ጊዜ የለም፣ የሚመጣ ጊዜ የለም። እና ዘንድሮ ደግሞ እንግዲህ ካሜራ ማን የራሱ ሴት ነች፣ እኔ ሴት ስለሆንኩ ብላለች እሷ ራሱ እና ጠጉሯን በጣም ነው የሚያምረው። እንግዲህ ስጦታ ሰጥቷታል። እንግዲህ መልካም በዓል ብለናል። ይመቻችሁ። እና ውድ ቤተሰቦቼ በተለይ ደግሞ በውጭ ዓለም ያለችው ቤይሩት ላይ ያላችሁ ልጆች ፈጣሪ ይጠብቃችሁ፣ ራሳችሁን ጠብቁ። በቻላችሁ መጠን በቃ የሆነ ራሳችሁን ለመጠበቅ ሞክሩ። እነሱ ሲወጡ ከእነሱ ጋር ውጡና የሆነ በጣም በቃ በጣም ከባድ ነው። ምክንያቱም እህቴም እዛ ስላለች ሁኔታው በጣም ነው የሚያስፈራው። በተለይ የዛሬ እና የትናንትናው በስመ አብ ወወልድ ወመንፈስ ቅዱስ። ብቻ ፈጣሪ በሰላም እንዳወጣ ነው ፈጣሪ ወደ ሀገራችን ይመልሰን። እንግዲህ ፈጣሪ ምሕረቱን ይላክላችሁ። ሌላ ምንም አይባልም እንጂ ከባድ ነው። ጌታ በጣም ነው የሚከብደው። በሰው ሀገር አስባችሁታል? እንደዛ አይነት ነገር በጣም የሚዘገንን ነው። በቃ በጣም ነው የሚያስጠላው። በመድኃኒዓለም አንተ አውጣኝ እና አስቸጋሪ ነው ከምር። የሰው ልጅ እሰራለሁ ብሎ ወጥቶ ከሀገሩ የሰው ሀገር ውስጥ ሲቀር በጣም ነው የሚከብደው። ያው ቤይሩት ደግሞ እንደታወቀ በአመት በአመት እንደዚህ ነው። በቃ እነሱ ማቆሚያ የላቸውም። የዘንድሮ ግን በዛ። ትናንትና እና ትናንትና ወዲያ ዛሬ እና በጣም ከባድ ነው ያሉት እና ፈጣሪ ይጠብቃችሁ። እንግዲህ እሱ በምሕረቱ በቸርነቱ ይጠብቃችሁ። ያው ፈጣሪ ለምክንያት ነው የሰው ልጅን ከሀገር ወጥቶ የሰው ሀገር የሚያስቀምጥና እንግዲህ ያወጣን አምላክ እሱ ይጠብቃችሁ። ማርያምን በየሃይማኖታቸው ጸሎት አድርጉ፣ ጸሎት እናደርግላችኋለን እና እንግዲህ ፈጣሪ ይጠብቃችሁ፣ ራሳችሁን ጠብቁ። እናንተም ያው አንዴ የመጣውን ነገር ምንም ማድረግ አይቻልም፣ ግን በቃ እነሱ የሆኑትን ነገር አብራችሁ መሆን ነው ላለው ውዶቼ። እንግዲህ መዳም ቅመሞች አይዛችሁ፣ ፈጣሪ አለ። እንግዲህ የፈጠረን አምላክ እሱ ያውቃል።